ይቅርታ፣ ባለቤት ያለችው እዚህ ነው። እሺ፣ ባለቤት
እሱን ህግ አካል ቦታ ሄደ፣ እሱን ሌላ ታሪክ ነው። ይሄ እኔ ቢሆን ይቅርታ፣ ይሄ
ባለቤቴ ናት እዚህ ያለችው፣ ደብቀዋታል ነው የሚሉት።
No, እህቴ ናት። የኔ እህት ናት።
እህቷ አይደለችም፣ ዘመዴ ነች ነው እያለች ነበር።
እህቷ ነች።
ሲጀመር ዘመዷ ላትሆን ትችላለች።
አዎ፣ እሱ የተጣራ ነገር የለውም።
አሁን ልጅቷ ጭቆና ነው እየደረሰባት ያለው ማለት ነው።
አልደረሰባትም።
ስለዚህ
ሲጀመር በር ዘግታችሁ ራሱ ምን እንደምታደርጓት አናውቅም።
ማስረጃ አላችሁ?
ነገርኩ።
ልጅቷ ጤነኛ መሆኗን እና ቆም ስለ ህግ ስለማታውቁ ነው። እኔ በደንብ ጠንቅቄ አውቃለሁ። ልጅቷ መታ አንድ ዘመዴ መሆኗን፣ ስለታመመች መሄድ ስለማችል ዘመዴ መሆኗን፣ እህቴ መሆኗን እና እንዳልተጨኮነች እኔ አንተን ይዤ ውስጥ አሳይህና ከዛ እንሄዳለን።
ሲቀጥል
እሱና እሱ ግን እኛ ቤት ከተገደደችን በግል ጠይቃታለሁ።
አይገቡም። መብታችን ነው። እሱ ገብቶ እሱ ገብቶ ማየት ይችላል። አንተ ግን አትገባም።
አንተ አትገባም። አትገባም። አይገባም። ይሄ የእኔ ቤት ነው።
መጀመሪያ እኔን እዚህ ጋር አለሁኝ፣ የህግ አካል ነኝ፣ አክብሩኝ። በመቀጠል አንቺ እህቷ ነሽ ወይ ቤተሰብ ነሽ?
እህት ነኝ።
አንተ ደግሞ ህጋዊ ባሏ ነህ።
ህጋዊ ሳይሆን ባሏ ነው።
ህጋዊ ባሏ ነው።
ገና እንትን ህጋዊ ባሏ
አሳያለሁ። እሱ አለኝ፣ ሁሉ መረጃ አለኝ እጄ ላይ አይደል?
ህጋዊ ባሏ ካልሆነ እኮ ወንጀል ነው።
እሷ ብዙም
ይሄ ሌላ ወንጀል ነው፣ ሌላ ወንጀል ነው።
እግዚአብሔር ወረቀት የላቸውም ነገርኩህ።
ነገር ግን Okay።
Boyfriend ዷ ነው። አብረው ኖረዋል። ይለያያሉ፣ ይጣላሉ ምናምን እሱ አይመለከተኝም።
ወረቀት አለ ያሳያሉ።
ይኸውልህ የእኔ ወንድም፣ እኔ ግን አሁን ይሄ የኔ ግቢ ነው። በእኔ ግቢ ይሄንንም እሷንም ስለማልፈልጋት እዚህ ግቢ፣ አንተ ግን የህግ አካል ስለሆን ግባና ልጅቷ ጤንነቷን ተገዳ እንደሆነ እዚህ የተቀመጠችው ያለ ፍላጎቷ ይሁን ዘመዷ ልሁን አልሁን የምትፈልገውን information እኔ ደጆኝልህ አንተ ጠይቅና፣ ስለዚህ እኔ ያስገባታለሁ። አንተ እዚህ አትመጣም። ና ና የእኔ ጌታ።
እኛ ለምን አንገባም? እኛ ብንገባስ?
እናንተ እዛ ነው የምትሆኑት። ያለውን ነገር አይቼ መሄድ ካለባትም ትሄዳለች፣ መሄድ ከሌለባትም እዚህ ያለውን ነገር ቃሏን እንቀበላለን።
እናመሰግናለን።
እናንተ እዚሁ ነው።
አንተ እናመሰግናለን። አስገባ።
አለፍላጎቷ እንዳለች ይታወቃል።
ዳኒ ኢትዮጵያ ውስጥ ካሉ አንደኛ actor ዳኒ ነው። እውነት ለመናገር ዳኒ ይመችህ፣ ሀቂቃ ይመችህ ማለት ነው። ዳኒ ማለት በጣም actor ነት የሚዋጣለት ልጅ ስለሆነ ይመችህ ዳኒ። እውነቴን ነው የምነግርህ፣ በጣም ነው የማደንቅህ። እና ደግሞ ሁለተኛዋ የ actor ኡ guard እና ማናት? ጽጌ። ሶስተኛው ሁለተኛው actor ሩታ ነች። ሩታ የሩታ guard ደግሞ ያው እንደምታውቁት አብርሽ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላማችሁ ብዝት ትበል። እስቲ በዚህ ጉዳይ ላይ ትንሽ እስቲ መቼም የአረብ ሀገር እህቶቼ ያው ብዙ ጊዜ ያው እንግዲህ በአቅሜ መችስ ያው YouTuber ልሆን አይደል ወደፊት መሆን አይቀርም ኢንሻአላህ 100,000 200,000 1 ሚሊዮን መግባት አይቀርም ኢንሻአላህ እገባለሁ። ያው አሁን የሆነች ቦታ ስለታጠር ነው እንጂ የምንሰራውን ስራ እናቅበታለን ማለት ነውና እና በ like subscribe ጀምሩ። ዛሬ እውነታው ምንድን ነው ብዬ ሚስጥሩን ዝርግፍግፍ አድርግላችኋለሁ ማለት ነው። እውነታው ምንድን ነው? እውነት ለመናገር እኔ እነዚህን አራት ሰዎች አምስቱ የሚሆኑ ኢትዮጵያ ውስጥ YouTube የከፈቱን ሰዎች በጣም በጣም ነው የማደንቃቸው። ይሄ በተለይ እንደዚህ ነው ምናምን ይሄንን ተውትና አንድ ሰው ስራ ብሎ እስከያዘ ድረስ እነሱ ሃይማኖታቸውም የተለየ ነው። ምሳሌ አንድ ሰው ምንትን ቢሆን ይሄን ተውት እና በጣም የማደንቃቸው ሰዎች ናቸው። ለምን ካላችሁኝ የዩቲዩብን እንትን የዩቲዩብ የሚወደውን ዩቲዩብ ምን አይነት ነገር እንደሚወድ የዩቲዩብን ሕግ የተረዱ ሰዎች ናቸው። አብሶ ነጽጌ አብሶና ዳኒ ማለት ነው። እነንትና ገና አሁን ነው የመጡትና አብርሽ እነ ጽጌ ግን ስንት ዓመታቸው social media ላይ እናውቃቸዋለን በሚሰሩ ስራ ማለት ነው። ገባችሁ? አሁን ደግሞ ወደ አዲስ አበባ መጡና ኮርስ ወሰዱ ከነ ዳኒ ማለት ነው። ዩቲዩብ የሚወደው ምን አይነት ነገር ነው? በቃ አንዴ ሲጣሉ አንዴ ሲቧከሱ፣ ሩታ ድንገት ቦግ አለች፣ እንደ ፀሐይ ፈነተከች። ያንን ፀሐይ መጠቀም አለባቸው። ትላንትና ከደቡብ መጥተው አይደል እንዴ የ real estate ባለቤት የሆኑት? ከየት ነው የመጣ ይሄ ብር? የመኪና ባለቤት የሆኑት ከየት ነው የመጣው ይሄ ብር ካላችሁ እየሰሩ content እየፈጠሩ የሆነ ነገር እየፈጠሩ በዛ ነገር በሚሰሩት ስራ ዩቲዩብ እየከፈላቸው ነው ማለት ነው፣ እየለፉ ነው። ስለዚህ እነሱ ስራቸው ነው፣ መብታቸው ነው። ይመቻችሁ፣ በርቱልኝ። ዩቲዩብን እንክት አርጋችሁ ጋጥ አድርጉት።
ገባችሁ አይደል? ጋጡት፣ ህይወታችሁን ቀይሩበት፣ ተሻሻሉበት። እውነቴን ነው የምነግራችሁ። ይመቻችሁ እናንተ። እኔ እናንተም በጣም አድንቅ፣ አብርሽን በጣም አብርሽ ምርጥ ሰው ነው። ብዙ ሰዎችን ያስታወቀ፣ ብዙ ሰዎችን የቀየረ አብርሽ፣ ብዙ ሰዎችን ዩቲዩብ እየከፈተ ያሰራ ሰው ነው ማለት ነው። ስለዚህ አብርሽ መልካም ሰው ነው እና በርታ ማለት እፈልጋለሁ። በዚህ አጋጣሚ ቀጥልበት፣ ስራ መስሚያህን ጥጥ አድርገው ስራ። ዝም ብለህ ዋናው ቢዝነስ ነው። ስራ ስራ ብለህ እስከያዝከው ድረስ አንድ ነገር ላይ በዛ ላይ focus አድርገህ መስራት አለብህ። ምክንያቱም ህይወትህም ይቀየራል። እንደምናየው አንተም እያየኸው ነው፣ እኛም እናያለን ህይወት እንደሚቀየር እና ሁላችሁንም በርቱ ማለት እኔ ጉዳዬ ወደ ሌላው ወደ ዓለም በአረቡ ዓለም ላይ የዩቲዩብን እንትን የማታውቁ ሰዎች እውነት ነው ብላችሁ በጣም ልባችሁ ድቅቅ ብትን ስንጥቅ የሚል ሰዎች አላችሁ። ሩታ ታመመች ብላችሁ ብዙ ጊዜያችሁን የምታለፉ ያላስፈላጊ comment የምትጽፉ ሰዎች እስቲ ቆይ አንድ ነገር ጋብዛችሁ ግን like subscribe እንዳይረሳ። ሙሽ እነሱን ብቻ እኔንም አሳድጉኝ። እኔ ብቻዬን ስለሆንኩ ነው እንዴ ማታሳድጉኝ እናንተ? በእኔ ብቻዬን እንግዲህ ስራ ነኝ ያለሁት አይደል? ስራ ነው። ስራ ስለሆንኩ ሰውም የለ ብቻዬን ነኝ ማለት ነው። ስለዚህ ሰው ጋር እስከምመጣ ድረስ subscribe ኤን አሳድጉት። ዋይ
አብርሃም እንደዚህማ መሆን የለበትም። ይኸውልህ አዳምጠኝ። አብርሃም እኮ ልናገረው። እሺ ተው እንደሱ እልህ ውስጥ አትክተተው ዳኒ።
ዘልዛላ ነው መድኃኒዓለም። የሰው ቤት እኮ ነው ይሄ።
ስማኝ።
የሰው ቤት መጥቶ ምን ሊሆን ነው?
ልክ ነህ። እሺ ይኸውልህ አዳምጠኝ አንድ ነገር። በመሀላቸው ብዙ ነገር ተፈጥሯል። እሷ መድኃኒቷ ሊሆን የሚችለው እሱ ነው።
ኧረ እባክሽ እራሷ እንድታጠፋ ምክንያት የሆነ ሰው መጥቶ እንዴት ነው መድኃኒት የሚሆነው?
እሺ ያውራት፣ ምን ቸገረ? ያውራት። መቼስ ገብቶ ይገላት።
አያወራትም።
ለምን?
አይኑ ማየት አትፈልግም እሷ።
በምን ታውቃለህ?
ነገረችኝ፣ ማየት አትፈልግም እሱ። ገባሽ አይደል?
እዚህ ድረስ እዚህ ድረስ መተናል።
እኔ ምናልባት ሌላ አዳምጪ፣ አዳምጪ።
Please።
ከዚህ በላይ ማለት ነው አንቺንም ቢሆን አልታገስሽም። እሺ መጥቼ ላውራ ስትይ ሌላ ነገር የምታወሪያት ስለመሰለኝ ወይም ደግሞ ሌላ ነገር ልትናገሪያት ስለመሰለኝ እንጂ እሱን አንኳተሽ እንደምመጪ አላውቅም ነበር። አክብሬ አስገባሁሽ። እንደውም እኔስ አክብሬያችሁ አስገብቻችኋለሁ። So ውጡ፣ እንደውም ውጡ ከዚህ ቤት አታያትም። ማንም ሰው እንደውም አያያትም። ጭራሽ መጥቶ ይደነፋል በገዛ ቤቴ። ጭራሽ መጥተህ ትደነፋለህ። ምን ልትደበድበኝ ነው በቤቴ? ውጣ። እንደውም አትገባም፣ አትገባም እዚህ ቤት። እኔ ሞቻታለሁ። አንተ እዚህ ቤት አትገባም።
በጸባይ እየጠየቅኩ ነው።
በጉልበት ምን ልታመጣ ነው? እስቲ በጉልበት ምን ልታመጣ ነው? ሰብረህ ልትገባ ነው? እስኪ ሰብረህ ትገባለህ? እኔ ና ና ግባ። ሰብረህ ትገባለህ? እኔ ይኸውልህ አንድ ነገር ልንገርህ፣ ቤት ውስጥ ካሜራ አለ አይደል?
አብርሃም
እና ዘርፈህ
እና ዳኒ እውነት ለመናገር በጣም character የሚወጣለት ምርጥ ወጣት ነው። በርታ ማለት ነው የምፈልገው። ስለዚህ እኔ አሁን ምንድን ነው እነሱን እውነት ነው ብላችሁ የምታምኑ ሰዎች፣ በእነሱ በቃ አይደል ፊልም የማይገባችሁ ሰዎች፣ ፊልም ምንድን ነው በምናቡ ዓለም ላይ ያልተደረገውን ተደርጓል ብለው እንትን የሚሉ ሰዎች ናቸው። ዩቲዩብ እንደዚህ አይነት ነገር ነው የሚወደው። ዩቲዩብ በዛ በዚህ ተጣላን፣ ተደባደብን፣ ተቧከስን፣ እንደዚህ ነው እንደዚህ ነው ካልተባባለ ሰው ወሬ ስለሚወድ እውነታማ አትወዱም እኮ። ለምሳሌ እውነታንማ አትወዱም እኮ። የሆነ ነገር ላይ እንትን ስትል እኮ አታዩም፣ እይታ የለም። ሰው የሚፈልገው ውሸት፣ ቅጥፍጥፍ የሆነ የማስመሰል የተለያየ ነገር አለ አይደለ? በቃ ያልሆነውን ሆኗል እንደ ብሎ መስራት ስለሆነ እኔ እነሱን በጣም አድርጌ ነው ማደንቃቸው። ስራ ነው፣ ስራቸውን ይስሩበት፣ መብታቸውም ነው ማለት ነው። ግን ይህን ነገር እውነታ ነው ብላችሁ የምታምኑ ሰዎች፣ ይህን ነገር እውነታ ነው ብላችሁ ልባችሁ ቅልጥ የሚለው ሰዎች እውነት ባለፈው አላያችሁም እንዴ? ተደባደቡ፣ ሊፓከሱ በኦንላይን እየተቀጣጠሩ በቲክቶክ ላይ live ናውጣ ናውጣ እየተባባሉ ይመቻችሁ፣ ሀቂቃ ማለት ነው። በጣም ይመቻችሁ። እና እየተቀጣጠሩ ባለፈው እንደዛ ዳኒ በቃ ታላበድኩልሽ በቃ ምክንያቱም የዩቲዩብን እንትን በጣም የገባቸው ዳኒ ጭራሽ አቤት ይመች ሀቂቃ በጣም ማደንቀው ልጅ ነው ዳኒ ማለት ነው። ጭንቅላቱ fast ነው። ምን መስራት እንዳለበት የሚያውቅ ሰው ነው ዳኒ እና ይመች ዳኒ። ስለዚህ የአረብ ሀገር እህቶቼ ለምንድን ነው የዋህ የምትሆኑት? በእነሱ እንትን በሚሰሩት ስራ እናንተ ለምንድን ነው ልባችሁ የሚቀልጠው? እውነት መስሏችሁ ባለፈው እንደዛ አንዷ በጣም የገረመኝ ነገር ወላሂ እናንተ አፈር ብይ አንቺ ሩታ የምትባይ ልጅ አፈር ብይ አፈር በልተሽ እኛ እውነት ነው መስሎን አንቺ ስለ አንቺ እንትን ቅጥል እንላለን እንደዚህ እንዳቃጥልሽ ፈጣሪ ያቃጥልሽ እውነት አስመስላችሁ ለምትሰሩት ስራ ትላለች። ገና ጅብ ትሄደ በኋላ ነው የባነነችው። አሁን ነገ ጠዋት እነዚህ ደግሞ ይታረቃሉ። ሰው የሚወደው እንደዚህ ስለሆነ ባለፈው ዳኒ በሌላ በአዲስ እንትን መጣ። የኔ ፍቅረኛ ነች አውቃታለሁ እኮ እያለ መጣ። አሁን ደግሞ ያው እርስ በርስ ተመካከሩ፣ በቃ እየሰሩ ነው እነሱ ይስሩበት። ግን እናንተ እውነት አይምሰላችሁ ነው፣ ልባችሁን እንትን አትበሉ። እውነት እየመሰላችሁ ሙሰልሰል እንዴት ነው አይታችሁ አታውቁም እንዴ? ሙሰልሰል የሚሰራ እኮ ዝም ብሎ ልብ ወለድ ነገር ይጻፋል። እንደዚህ እንደዚህ ነው በቃ ያልሆነ ነገር በምናቡ ዓለም የቱርክ ፊልሞች አሁን ብዙ ጊዜ የሚያተኩሩት የምናብ ዓለም የሌለ እነሱ እንትን የማይኖሩትን ነገር ነው፣ የማያደርጉትን ነገር፣ ታይቶ የማይታወቅ ነገር ነው ለህዝቡ። እነሱ የማያደርጉትን ነገር ለህዝብ ይረጫሉ ማለት ነው። ብዙ ሴቶች የቱርክ ፊልም እያዩ እኮ ለባሎቻቸው ጠንክ ሆነው ነበረ ማለት ነው። እነሱ የማያደርጉትን ነገር እያደረጉ ገባቸው አይደለ? ስለዚህ ይሄ character ነገር ስለሆነ እነሱ ደግሞ ዩቲዩብ የሚወደው እንደዚህ ነገር ስለሆነ የእሱን ህግ አውቆ እየሰሩ ነው፣ ይመቻቸው። ግን ሌላው ሰው ይሄንን እውነታ ሳያቅ፣ ውሸት መሆኑን ሳታቁ፣ ድራማ መሆኑን ሳታቁ የምትሸወዱ የአረብ ሀገር እህቶቻችን፣ እውነት እየመሰላችሁ ልቧችሁ ድቅ የሚል የዋህ ሰዎች በእነሱ አሁን ምሳሌ በነዳኒና በእነንትና ብዙ ሰው ራሱ እየተቀየረበት ነው። ብዙ ሰው ስለ ዩቲዩብ እየሰራ ብር እያገኘበት ነው። ስለዚህ ይስሩ እነሱ፣ ገባችኋ? ግን እውነታ ነው ብላችሁ ግግም የምትሉ ሰዎች በጣም ነው የምትገርሙ። እውነታ ነው ይሄ፣ እውነት አይደለምና አትሸወዱ፣ አትሸወዱ ማለት ግን እኔንም subscribe አድርጉ። አትሸወዱ። ቀስ ብላችሁ 20,000 አስገቡኝ፣ እውነታውን ልናገር ካልኩ ማለት ነው። ከዛ በኋላ ቀስ እያልኩ ደግሞ ዳዴ ነው አይደል? ወደ 30 ሺህ፣ ወደ 40 ሺህ፣ ወደ 50 ሺህ እያልኩ እኔም አድጋለሁ ኢንሻአላህ ማለት ነው። እና ይሄንን ማለት ነው ፈልገው ውድ የአረብ ሀገር እህቶች የዋህ አትሆኑ፣ አትሸወዱ። እነሱ ስራቸው ነው ይስሩበት። ግን እውነት መስሏችሁ ይኸው ፖሊስ አምተው በዛ ነው ይሄ የውሸት ድራማ የማይገባችሁ ሰዎች ቺቺንማ እናውቃለን። ምንም ያህል ብንሆን ትንሽ አራዳን እንደው ምናልባሽ አራዳ ባለው አራዳዎቹ ሸተውኝ ያውቃሉና እናቅባታለን ማለት ነው። ይቺን mood ለጋሽ ማህሙድ ይላል አንዳንዶች ታውቃላችሁ አይደል? እና የዋህ አትሁኑ ማለት እፈልጋለሁ። ኢንሻአላህ ወንድማችሁ አንዋር ዑመር ካለበት ከስደት የዋህ አትሁኑ፣ እመኑኝ፣ የዋህ አትሁኑ። ያ ሰውዬ አይታችኋል። ፖሊስ መጥቶ በዛ በዚህ ሚስቱ አይደለችም ፍቅረኛ ናት እንጂ ምን ብዙ ነገር ሲያወሩ ነበረ፣ ሰምታችኋል ይመስለኛል። እና የዋህ አትሆኑ። እነሱ ቢዝነሳቸውን ይስሩበት፣ ይመቻቸው። እናንተ ግን እውነት መስሏችሁ ብዙ comment የምጽፉ ሰዎች ስላየሁ ነው እኔ በቲክቶክ ላይ ያለሁኝ እና ይህ ያላስፈላጊ comment ኦች የምጽፉ ሰዎች አላችሁና የዋህ አትሁኑ። አረ መቼ ነው የምትነቁት? የአረብ ሀገር ሰዎች መቼ ነው የምትነቁት? ስትሸወዱ እንኳን የማይገባችሁ የዋሆች ማለት ነው። ነገሩ የእናንተ ችግር ነው። የኔ እነሱ ምንም ችግር አላየሁባቸውም። ሀቂቃ የእኛ ነው መጥፎና መልካሙ መለየት ያለብን እኛ ነው። እነሱ ምንም አላጠፉም። Subscribe፣ like አይረሳ። ሰላም አለይኩም ወራህመቱላህ። ልብ ያለው ይስማ፣ ልብ የሌለው የራሱ ጉዳይ። ኬፉ ይመቻችሁ።